የኢትዮጵያ ቱሪዝም ሳተላይት አካውንት ይፋ ተደረገ። በአውሮፓ እየተስፋፋ ባለው አዲሱ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች ገለጹ። የፌስቡክ ባለቤት ሜታ የሩሲያውን የመገናኛ ብዙሃን ተቋማትን ከመድረኮቹ አገደ። ጋዛን የተመለከቱ የፈጠራ ዘገባዎችን ሲያሰራጭ የቆየው የእስራኤል ጋዜጣ ተጋለጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የመስከረም 7 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የትምህርት ፖሊሲውን ባልተከተለ መልኩ የሚያስተምሩ የግል ትምህርት ቤቶች ላይ እርምጃ እንደሚወስድ የከተማ አስተዳደሩ ትምህርት ቢሮ ገለጸ። የአዲስ አበባ ትምህርት ቢሮ የትምህርት ፖሊሲውን ባልተከተለ መልኩ የሚያስተምሩ የግል ትምህርት ቤቶች ላይ ሕጋዊ እርምጃ የሚወስድ መሆኑን አስታውቋል። የከተማ አስተዳደሩ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ከቅርብ ጊዜ ወዲህ የተወሰኑ የግል ትምህርት ቤቶች ከትምህርት ፖሊሲውና ከስርዓተ ትምህርት ማዕቀፉ ባፈነገጠ መልኩ የመማር ማስተማር ሂደት እየተከተሉ መሆኑን ደርሰንበታል ሲሉ ለመገናኛ ብዙኃን ተናግረዋል። ኃላፊው በእንዲህ አይነት ህገወጥ እንቅስቃሴ ላይ የሚገኙ ትምህርት ቤቶችን ተከታትለን ህጋዊ እርምጃ ለመውሰድ እንገደዳለን ሲሉ ገልጸዋል። የግል ትምህርት ቤቶች ከትምህርት ፖሊሲውና ከስርዓተ ትምህርት ማዕቀፉ ባፈነገጠ መልኩ እየሰሩ እንደሚገኙ የተናገሩት ዶክተር ዘላለም ዝርዝር ጉዳዮችን ከመናገር ተቆጥበዋል። ነገር ግን በመዲናዋ በርካታ የግል ትምህርት ቤቶች ብዙ ቁጥር ያላቸውን ተማሪዎች እያስተማሩ መሆኑን ጠቅሰዋል። ይህ አሰራር አግባብ አለመሆኑን የጠቆሙት ኃላፊው በሂደቱ ህግና ስርዓትን መከተል ግዴታቸው መሆኑንም አስገንዝበዋል። በአዲስ አበባ ከተማ የ2017 የትምህርት ዘመን ትምህርት ትላንት ሰኞ መስከረም 6 2017 ዓመተ ልደት ተጀምሯል። በከተማ አስተዳደሩ ከቅድመ መጀመሪያ እስከ መሰናዶ ደረጃ በርካታ የመንግስትና የግል ትምህርት ቤቶች የትምህርት ፖሊሲውን አክብረው የመማር ማስተማር ስራቸውን እያከናወኑ መሆኑንም ኃላፊው ተናግረዋል። የኢትዮጵያ የቱሪዝም ሳተላይት አካውንት ይፋ ተደረገ። በኢትዮጵያ ማስረጃ መሰረት ያደረገ ፖሊሲ መቅረጽና ውሳኔ መስጠት ያስችላል የተባለ የቱሪዝም ሳተላይት አካውንት ይፋ ሆኗል። አካውንቱ ይፋ የተደረገው የዓለም የቱሪዝም ቀንን በማስመልከት ከኢጋድና ከተባበሩት መንግስታት የአፍሪካ ኢኮኖሚክስ ኮሚሽን ጋር በመተባበር የተዘጋጀው ኤግዚቢሽን በአድዋ ድል መታሰቢያ በተካሄደበት መርሃ ግብር ላይ ነው። በመርሃ ግብሩ ላይ የተገኙት የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ፣ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የቱሪዝም ሳተላይት አካውንትን ይፋ አድርገዋል። የኢትዮጵያ ቱሪዝም ሳተላይት አካውንት ማስረጃን መሰረት ያደረገ ፖሊሲ ለመቅረጽና ውሳኔ ለመስጠት የሚያስችል መሆኑን በመድረኩ ላይ ተገልጿል። ከተባበሩት መንግስታት ድርጅት የቱሪዝምና የስታቲስቲክስ ክፍሎች ከዓለም አቀፍ የገንዘብ ድርጅትና አጋር ተቋማት ጋር በትብብር የተዘጋጀው ይኸው የቱሪዝም ሳተላይት አካውንት ከ1 ዓመት ከ6 ወር በላይ ጊዜ ወስዷል ተብሏል። የሳተላይት አካውንቱ መረጃዎችን በመሰነድ በማስቀመጥ ከቱሪዝም ዘርፍ የሚገኘውን ኢኮኖሚያዊ አቅም በአግባቡ መጠቀም እንደሚያስችል ተገልጿል። በዓለም አቀፍ ደረጃ ሀገራት የቱሪዝም ሳተላይት አካውንትን የሚጠቀሙት ለዚህ አገልግሎት መሆኑ የሚታወቅ ነው። በአውሮፓ እየተስፋፋ ባለው አዲሱ የኮቪድ ዝርያ በርካቶች እየተያዙ መሆናቸውን ሳይንቲስቶች ገለጹ። በአውሮፓ ሀገራት በቅርቡ በዋነኝነት ሊስፋፋ በሚችል አዲስ የኮቪድ ዝርያ የሚያዙ ሰዎች ቁጥር እየጨመረ መሆኑን ሳይንቲስቶች ገልጸዋል። ባለፈው ዓመት ሰኔ ወር ጀርመን ውስጥ የተገኘው XEC የተባለው ዝርያ በዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ ዴንማርክና በሌሎች በርካታ ሀገራት ውስጥ መከሰቱ ተገልጿል። አዲሱን ዝርያ በተመለከተ ክትባቶች ከባድ ጉዳት እንዳያደርስ ለመከላከል የሚረዱ ቢሆኑም አንዳንድ አዳዲስ ዝርያዎች በክረምት ወራት ዝርያውን እንዲሰራጭ ሊያደርጉ እንደሚችሉም ባለሙያዎች ይናገራሉ። ክትባቶቹ የኦሚክሮን ዝርያዎችን ለመከላከል እንዲያስችሉ ሆነው ቢሻሻሉም ለአዲሱ ዝርያ XEC በሚል የተደረገ ማሻሻያ አለመኖሩ ታውቋል። ነገር ግን ለቢቢሲ የተናገሩት በለንደን ዩኒቨርሲቲ ኮሌጅ የጄኔቲክስ ኢንስቲትዩት ዳይሬክተር የሆኑት ፕሮፌሰር ፍራንሷ ባሎ ምንም እንኳን XEC ከሌሎች የቅርብ ጊዜያት የኮቪድ ዝርያዎች በመጠኑ ከፍ ያለ የመተላለፍ አቅም ቢኖረውም እየተሰጡ ያሉ ክትባቶች አሁንም ጥሩ መከላከያ ይሆናሉ ብለዋል። XEC በቀዝቃዛ ወራት በዋነኝነት የሚሰራጨው የኮቪድ ዝርያ ሊሆን እንደሚችል ተናግረዋል። አዲሱ የኮቪድ ዝርያ XEC ምልክቶች ከብርድ ወይም ከጉንፋን ጋር ተመሳሳይ ናቸው ተብሎ እንደሚታሰብ የሕክምና ባለሙያዎች ይናገራሉ።
እነዚህም ከፍተኛ ሙቀት፣ የሰውነት ህመም፣ ድካም፣ ሳል ወይም የጎሮሮ መቁሰል ናቸው። በቫይረሱ የተያዙ በርካታ ሰዎች ከኮቪድ ስሜት በጥቂት ሳምንታት ውስጥ ሊሻላቸው ቢችልም ለማገገም ግን ብዙ ጊዜ ሊወስድባቸው ይችላል። ቫይረሱ ከአውሮፓ ሀገራት በዴንማርክና በጀርመን ጠንካራ ስርጭት አሳይቷል ተብሏል። ቀድሞ ከነበረው ያነሰ ምርመራ በመኖሩ ምክንያት በሀገራቱ ምን ያህል የኮቪድ ስርጭት እንዳለ ለማወቅ አስቸጋሪ ማድረጉንም መረጃዎቹ ያመለክታሉ። ከጥቂት ዓመታት በፊት መላውን ዓለም አዳርሶ ሚሊዮኖችን በመያዝ ሌሎች በሚሊዮን የሚቆጠሩትን ለሞት የዳረገው ኮቪድ-19 ጉዳቱ ቢቀንስም አሁንም የሰው ልጅ የጤና ስጋት መሆኑ አለማብቃቱን የዓለም የጤና ድርጅት በተደጋጋሚ አስታውቋል። እንደ ዓለም ጤና ድርጅት ከሆነ በቅርብ ጊዜያት በተለይ በዓለም ላይ በጣም ዋናዎቹ የኮቪድ-19 ዝርያዎች ሆነው የተከሰቱት ፍለርት የሚል ስም የተሰጣቸው አዲስ ዝርያዎች ናቸው። ፍለርት ለአዲሶቹ የኮቪድ ቫይረስ ዝርያዎች ይፋዊ ያልሆነ ቅጽል ስም ሲሆን በቫይረሱ ዘረመል ውስጥ ካሉ ለውጦች የተገኘ ስም ነው። እነዚህም JN.1 የተባሉት ዝርያዎች ስብስብ ናቸው። የተገኙትም ኦሚክሮን ከተሰኘው የኮቪድ ዝርያ ለውጦች መሆኑን ባለሙያዎቹ ይናገራሉ። ጋዛን የተመለከቱ የፈጠራ ዘገባዎችን ሲያሰራጭ የቆየው የእስራኤል ጋዜጣ ተጋለጠ። ጋዛን የተመለከቱ የፈጠራ ዘገባዎችን ሲያሰራጭ የቆየው ጄዊሽ ክሮኒካል የተሰኘው የእስራኤል ጋዜጣ በመጋለጡ አራት አምደኞች ስራቸውን በገዛ ፍቃዳቸው ለቀዋል። መቀመጫውን በእንግሊዝ ሀገር ለንደን ከተማ ያደረገው ጋዜጣው በ1841 የተመሰረተ ሲሆን በመላው ዓለም ከሚገኙ የአይሁድ ጋዜጦች ሁሉ የህትመት ብርሃን እያየ የዘለቀ እድሜ ጠገብ ጋዜጣ ነው የሚባልለት ነው። ሆኖም ወደ 200 ዓመት እየተጠጋ የሚገኘው ጋዜጣው እንደ እድሜው መሆን ተስኖት በቅሌት ተዘፍቋል በሚል ተነስቷል። እንደ ሚድል ኢስት አይ ዘገባ ከሆነ ጋዜጣውን ቅሌት ውስጥ የዘፈቀው ባለፉት ጊዜያት በተደጋጋሚ ጋዛን የተመለከቱ በፈጠራ የተሞሉ ዜናዎችን እያተመ መቆየቱን በመጋለጡ ነው። ጄዊሽ ክሮኒክል የፈጠራ ዘገባዎቹን የሚያትመው ኤሎን ፔሪ በተሰኘ የዘጋቢ ስም ቢሆንም የተጠቀሰው ዘጋቢ በጋዜጠኝነት የሚታወቅ አይደለም። እንደ ዘገባዎቹ ከሆነ የኤሎን ፔሪ የፈጠራ ዘገባ በመገናኛ ብዙኃን በጥርጣሬ መታየት የጀመረው በጋዛ የሚኖሩት የሐማሱ አዲስ መሪ ያህያ ሲንዋር በቡድኑ ቁጥጥር ስር የሚገኙ ሰፋሪዎችን ይዘው ወደ ኢራን ሊጓዙ ነው የሚል ዜና ካስነበበ በኋላ ነው። ጋዜጣው ያህያ ሲንዋር ሰፋሪዎቹን ይዘው ሊወጡበት ነው ያለው የጋዛ ክፍል በግብጽ ድንበር የሚገኘው የእስራኤል ባለስልጣናት ፊላደልፊ ኮሪደር ሲሉ በሚጠሩት መሬት በኩል ነው። የጄዊሽ ክሮኒክሉ ኤሎን ፔሪ ያሰራጨው ዜናዎች ስለ ጉዳዩ ተናግረዋል በሚባሉ የምናብ ባለስልጣናት ዋቢ የሚጠቀስበት ነበር። ስለ ጉዳዩ የጻፉት እንዳሉት ዜናው እንዲጎላ የተደረገው ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ በወቅቱ ከሐማስ ጋር በነበረው ድርድር የያዘውን አቋም ለማጠናከር በሚል ነው። ዜናውን በተመለከተ የእስራኤል ወታደራዊ ኃላፊዎች የተቃርኖ አስተያየት መሰንዘራቸውም ጥርጣሬው ይበልጥ በመጠን እንዲጨምር አድርጎታል። ዜናዎቹ ላይ ምርመራ ያደረጉ በመጨረሻ በሰጧቸው ድምዳሜዎች እንደገለጹት የጄዊሽ ክሮኒክል ዘገባዎች የቤንያሚን ኔታንያሁ ባለስልጣናት በተደጋጋሚ የሚያደርጉት ሆን ብሎ የተሳሳተ መረጃ የማሰራጨት ዘመቻ አካል ነው። ይህንኑ ተከትሎ አራት እውቅ የጋዜጣው አምደኞች በገዛ ፈቃዳቸው ጄዊሽ ክሮኒክል ላይ መጻፍ ይብቃን በማለት መልቀቃቸውን ይፋ አድርገዋል። ከጋዜጣው አምደኝነት ከለቀቁት መካከል ለ26 ዓመታት ለጋዜጣው የጻፈው አንጋፋው የዘጋርዲያን ጸሐፊ ጆናታን ፍሬድላንድ ይገኝበታል። ጸሐፊው ጋዜጣው የተዘፈቀበት ቅሌት አሳፋሪ መሆኑን በኤክስ ገጹ አስፍሯል። ጋዜጣው የፈጠራ ዜናዎቹን ባለፈው ቅዳሜ ከድረ ገጹ ላይ ማንሳቱን ቢገልጽም ሌሎች ሶስት አምደኞችም በቃን ብለው በፍቃዳቸው ስራቸውን ለቀዋል። የፌስቡክ ባለቤት ሜታ የሩሲያውን የመገናኛ ብዙኃን ተቋማትን ከመድረኮቹ አገደ። የፌስቡክ ባለቤት የሆነው ሜታ በሚያስተዳድራቸው የማህበራዊ ሚዲያ ትስስር ገጾች አማካኝነት ሀሰተኛ መረጃ በማሰራጨት ያልተገባ ተጽዕኖ ለመፍጠር እየሞከሩ ነው በሚል በርካታ የሩሲያ መንግስት የመገናኛ ብዙኃን ተቋማትን ገጽ ዘግቷል። ሜታ ባወጣው መግለጫ በጥንቃቄ ካደረግነው ምልከታ በኋላ በሩሲያ መንግስት ቁጥጥር ስር ያሉ መገናኛ ብዙኃን ላይ እርምጃ ወስደናል ብሏል። ኩባንያው ከመተግበሪያዎቻችን ላይ በዓለም አቀፍ ደረጃ አግደናቸዋል ያላቸው ሮሺያ፣ አርቲ እና ሌሎች ተመሳሳይነት ያላቸው ተቋማት በጣልቃ ገብነት ምክንያት ነው ብሏል። እገዳው በቀጣዮቹ ጥቂት ቀናት ተግባራዊ መሆን ይጀምራልም ተብሏል። ስለ ጉዳዩ ዘገባ ያወጣው ቢቢሲ በዋሽንግተን ለሚገኘው የሩሲያ ኤምባሲ፣ ለራሽያ ቱዴይ ወይም አርቲና ለስፑትኒክ የዜና ወኪል እንዲሁም ሩሲያ ስለ ጉዳዩ አስተያየት እንዲሰጡ ብጠይቅም ምላሽ አላገኘውም ብሏል። እንደ ዘገባው ከሆነ የሩሲያ መንግስት መገናኛ ብዙኃን በምዕራባውያን ሀገራት ፖለቲካ ላይ ተጽዕኖ ለመፍጠር እየሞከሩ ነው በሚል ከፍተኛ ቁጥጥር እየተደረገባቸው ነው።
አሁን ደግሞ ፌስቡክ፣ ኢንስታግራም፣ ዋትሳፕ እና ትሬድስን የሚያስተዳድረው ግዙፉ ሜታ ይህንን እርምጃ መቀላቀሉን ይፋ አድርጓል። ይህ እርምጃ ሜታ በሩሲያ መንግስት መገናኛ ብዙኃን ላይ እየወሰደ ያለውን እርምጃ ያጠናከረበት ነው ተብሏል። ከ2 ዓመት በፊት ሜታ የእነዚህን መገናኛ ብዙኃን ተደራሽነት ለመግታት ውስን እርምጃዎችን ወስዷል። ይህም በመገናኛ ብዙኃን ገጽ ላይ ማስታወቂያን አለማስተላለፍና ተደራሽነቱን መገደብ የሚጨምር ነበር። የሩሲያና ዩክሬን ጦርነት ከተቀሰቀሰ በኋላ የአውሮፓ ህብረት፣ ዩክሬንና ዩናይትድ ኪንግደም በግዛታቸው የሩሲያ መንግስት መገናኛ ብዙኃን መዘጋት ይገባዋል በማለት ሲወተውቱ ቆይተዋል። ከ2 ሳምንታት በፊት አሜሪካ የሩሲያ መንግስት መገናኛ ብዙኃን የሆነው አርቲ ለአንድ ተቋም 10 ሚሊዮን ዶላር በመክፈል የሩሲያ መንግስት ድብቅ መልእክቶችን ለማስተላለፍ ሞክሯል ስትል ከሳለች። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።